በመጨረሻም እንግዲህ ሩታ ቤዛን እያፋጠጠቻት ነበረ። ሊሊ የት ናት አምጫት፣ አንቺ ታውቂያለሽ የት እንዳለሽ በማለት ስታጨናንቃት፣ አሁንም ቤዛ ቢሆን ግግም ትላለች። ይህን የሰማች እንግዲህ የፍቅር እናት ትመጣና ትዬ ሩታ ምን እያደረግሻት ነው ቤዛን ብላ ለሷ መወገን ጀመረች። ሩትም እንግዲህ ማዬ ቤዛ ታውቃለች ሊሊ የት እንዳለች እና ማወቅ አለባት። ስልክ ስታወራ ሰምቻታለሁ፣ የት ናት እፈልጋታለሁ እያለችውም ነበረ። ስለ እሱ እየጠየቅኩን ነው ብላ እንግዲህ ተናግራታለች። እንግዲህ የፍቅር እናት አላመነችም። ቤዛም ስለዋሸች እና ሁሉን ነገር ሽምጥጥ ስላረገችው አሁን ላይ እትዬ አምናታለች። ዴብም እንግዲህ ተጨምሮ የት ናት ብሎ ቢጠይቃት ምንም አይነት መልስ አልሰጠችውም። በሌላ በኩል ቅምጥል አብሮ አደግ ጓደኛዋን እየተከታተለችው ነው። የአባቡሬ የሚባለው እንግዲህ ለምለምን ካገተባት ቦታ እየሄደ ነው። እሷም ከጀርባ እየተከተለችው ነው። እሺ መጨረሻ ምን ይሆን እያለች በልቧን መከተሏን ቀጥላለች። በሌላ በኩል እንግዲህ ኬንጎ ራሱ እየተከታተላን ነበር ቅምጥልን። ቅምጥል ዛሬ የት ነሽ ጠፍተሻል እኮ ይላታል። ባካለው ምን እየሰራሽ ነው? አይ በቃ የሆነ አብሮ አደግ ጓደኛዬን እየተከተልኩ ነበረ፣ ሁኔታው ምንም አላማረኝም እና መጨረሻው የት ነው ብዬ ለማጣራት ነው የምከተለው። ከመጣህና ካልመጣህ ጉዳይህ ይልቅ አስረሳኝ ከዚህ ጋር መተትልና ጥለው ትሄዳለች። ንጉስም እንግዲህ እሺ በቃ በርቺ ብሏን ነበር የተከተላት። አሁንም በድጋሚ እንግዲህ ቤዛ ወደ ሳሎን መጣችና ዴብና ሩታ ባፊ አጥጧትም ግግም መብላ ዋሽታለች። ተዋት ባካችሁ አታስጨንቋት እያለች እንግዲህ ትዬ ዴብንም ተናገረችው። ምንም አውቀው ነገር የለም ይባስ ብሎ ጭራሽ በእናቷ ነበር የማለችው። እማዬ ትሙት እኔ አላውቅም ስለ ለምለም ብላ እንግዲህ ሸምጥጣለች። ሩትም እንግዲህ በጣም ተናዳ ስለነበረ አንቺ ሩታ ዝም ብለሽ ያየሽውንም የማታየውን ነገር አትናገሪ እስኪ ብላት ነበረ ትዬ። በዚህ የተነሳ ከፍቷታል። ግን ዴብ ደግሞ ሩታ ካላየች ካልሰማች እንደዚህ አይነት ነገር አትናገርም፣ እርግጥ ነው እውነተኛ ናት ሩታ ብሎ መከራከር ጀምሯል። እትዬ አሁንም አላመነችም እና ወደ ውጭ ነበር የወጡት። በሌላ በኩል እንግዲህ ለምለም እየለመነችው ትገኛለች። ባቡሬ እባክህ ነገ የፍርድ ቤት ቀጠሮ ነው፣ አክስቴ በጣም በድለኛለች፣ ምን እንዳረገች ብታውቅ እንደዛ አታረግም እያለች እንግዲህ የህይወት ታሪኳን አንድ ባንድ ዘረዘረችለት። እሱም እንግዲህ የህይወት ታሪኳን ግማሹ ስለሚያውቅ አሁንም ለምለም እውነተኛውን ስትጨምርለት እኔ ብለቅሽ እና ከዚህ ቦታ ብትሄድ ደስታዬ ነበር፣ ግን ደግሞ እኔ እንደዚህ በቀላሉ ልለቅሽ አልፈልግም። ምክንያቱም አንቺ ለእኔ የለውጥና የመሰላል መንገዴ ነሽ። አንቺን ከለቀኩሽ ምንም አይነት ገንዘብ አላገኝም። ታውቂያለሽ እኔ ወደዚህ ሳልመጣ እስር ቤት ገብቼ ነበረ ብሎ የራሱን ህይወትም ቀንጨብ አድርጎ አጫውቷታል። ለምለም ምንም እንኳን እያለቀሰች ብትለምነው አቶ ባቡሬ የሚባል ሰው ግን ሊለቃት አልቻለም። አዝናለሁ፣ ሁኔታሽ ያሳዝነኛል ብሎ ነበር ዝም ያላት። ለምለም ይባስ ብሎ ምናልባት ከራራሌ ብላ እሺ አሁን ከለቀከኝና ከዚህ ከወጣ ምናልባት ካክስቴ የምትደበቅበትን መንገድ ላመቻች እችላለሁ፣ እስከፈለግከው ጊዜ ደግሞ ከኔ ጋርም ትኖራለህ እና እባክህ ፍታኝ እያለችው ነው። ታዲያ የምትኖሪበት ቤት ያንቺ ነው እንዴ አክስትሽ ያለችበት ይላታል። እሷም አዎ በማለት እውነቱን ነገረችው። ግን እሱ በጭራሽ አይፋታትም። በሌላ በኩል እንግዲህ ብርሃኔ ውሃ ልቀዳ በወጣችበት ወንዝ እንግዲህ ጫኔ ይመጣና ነይ ወደ ቤት እንሂድ ይላታል። እሷም ወዴት ነው የምትወስደኝ አልሄድም በማለት ታናግረዋለች። በቃ ነይ እንሂድ ይላታል። በዛ አጋጣሚ አበበ ይመጣና ከምትቀዳበት ውሃና ነይ እንሂድ ብሎ ከሚያስገድዳት ቦታ ያድናታል። በቃ አበበ አሁን ወደ ቤት ሄዶ ይዛት ሄድ ብሎ እንግዲህ ጫኔም ተለያት። ደግሞ ነግሬሃለሁ ብርሃኔ እህት መሆኗን እንዳትረሳ ይለዋል። ሩታም እንግዲህ እመዬ ወይም ደግሞ እማዬ እያለች የምትጠራት እንግዲህ አላምና ስትል በጣም ከፍቷት ወደ ውጭ እየወጣች ነበረ። አሹም እንግዲህ ደረጃ ላይ ያገኛትና ሩታዬ በሰላም ነው እንደዛ ኮረብሽ ይላታል። እሷም ለትዬ ብነግራት እኮ ቤዛ ናት የምታውቀው ስለ ለምለም የሆነ ነገር አላት ብል ልታምነኝ አልቻለችም። ሸመጠጠቻትና እኔን አሳፈረችኝና አሁን ወደ አደይ ሊሄድ ነው። ይኸውልህ ቤዛ የምታውቀው ነገር ስላለ ተከታተላት፣ ስትወጣ ስትገባ የት እንደምትሄድ ተከታተላት ትለዋለች። እሺ ይልና እንግዲህ እጠብቃታለሁ ይላል። ዴብም አሁንም ይወጣና ወዴት ልትሄድ ነው ሲለው ሩትን አይታታል ሲል ሩታ ወደ አደይ ሄዳለች ይለዋል። እንግዲህ ቆይ ለትዬ ለምንድን ነው እውነቱን ተናግረን እዚህ ቤት የማናስወጣት ይላል አሹ። አያሹ እንደዛ ቢሆንማ በጣም አሪፍ ነበረ። ግን ደግሞ ምን አለ መሰለህ ባርኮት ፍቅረኛዋ ነው። እናቱ መጣታለ ደግሞ ይቺ የቤት ሰራተኛ ናት ባደይ ቦታ ብሎ ነበር ያስተዋወቃት። አሁን እውነቱን ከነገርናት ለትዬ ይጣላሉ እናትና ልጅ። በዚህ የተነሳ ሁላችንም ተገደናል፣ ሁላችንም ደግሞ ዝም ብለን የእሷን ግፍ እያዳመጥን ነው ይለዋል። በሌላ በኩል እንግዲህ አደይ ከደመቀ ጋርና ከሮማ ጋር ቁጭ ብላ እንግዲህ የቅምጥል ጓደኛ ጠርጥሬዋለሁ ደግሞ ጠይቆኛል ስለሷ ብላ ታወራዋለች። ደመቀ አይ በቃ ይማ ችግር የለም ለምን አልነገራችሁኝም ደግሞ ማን ነው ብሎ አጣራ። እሷም የእሷ ጓደኛ ነው ባቡሬ ይባላል ትልና ስሙን ተነግረዋለች። ወዲያውኑም እንግዲህ በራሱ መንገድ ለመፈለግ ይሞክራል። በሌላ በኩል ቅምጥልና ንጉስ እየፈለጉ እያለ ዳይመንድ መጥቶ ያስጨንቃቸዋል። ቅምጥል የት ናት ለምለም በማለትም ያፋጠጧታል። አደይም ሁሉ ጠርጥራታለች። ገና ለገና ጓደኛዋ ስለሆነ ይህ ባቡሬ ስለሚባል ከእሱ ጋር ተማሳጥራ የሆነ ነገር እንዳደረገቻትና እንዳገተቻት ሁሉም እየዛቱባት ነው። ንጉስ ግን እኔም እኮ ከእናንተ እኮ ነው የሰማሁት፣ ምንድነው እንደዚህ የምታስጨንቆኝ አላቅም ስትላቸው ንጉስ ራሱ እንግዲህ እውነቷን ነው እሷ አታውቅም። ሲጀመር ባቡሬ የሚባለውን ሰው እኛ ራሱ እየተከታተል ነው የነበረ እንጂ ገና አላየነውም በማለት ነበረ እየመለሰ። ዳይመንድ እንግዲህ ተከበር የምትከበር ከሆነ ሲያከብሩህ እኔ ምንም አውቀው ነገር የለኝም ብለዋለች። ቅምጥልም ግን እኩል እየፈለገች እንኳን እንደዛ ማለታቸው በጣም አስገርሟታል ቅምጥል። በሌላ በኩል አጅሪት ቤዛ ከዛ ቤት ወጥታ ነበረ። አሹም እንደተባለው ተከታትላት ተከታትላት ወጥቷል። ግን ቤዛ በልጠነችና መሀል ጎዳና ስትደርስ እንግዲህ ሸውደው ነበር ሄደችው። ሸውደው ከሄደች በኋላ ያን ባቡር የሚባለውን ልጅ ስልክ ተቀጠቀጥላታለች። አሁንም አንሰው አንሰው ትላለች። ስልክ እየደወለች እንግዲህ እያነሳን ነበረም። በመጨረሻም እንግዲህ ከቆመችበት ስፍራ ከኋላዋ መጥቶ እሺ ምን ፈልገሽ ነው በማለትም ጠይቃት። ስልክ ለምንድን ነው የማታነሳ? እንግዲህ እሱም ጀነን በማለት ስልኬን አላየሁትም ነበር ይላታል። ምንድን ነው የፈለግሽው? ለምን መጣሽ? ማየት ፈልጋለሁ ሊሊን አለች። ለምንድን ነው የምታያት? በቃ ሲጀምር እሷ አቃጣሪ ነገር ነች አትመቸኝም ትለዋለች። አንቺ የጓደኛ ቀናተኛ ነሽ እንዲህ ይላታል። ሲጀመር እኔ ምንም አይነት ጓደኛ ሊወጣልኝ አይችልም በምን እድሌ አለች። ግን ቆይ አንተ ገንዘቡን መቼ ነው የምታስገባልኝ? ሚስጥረኛ እኮ ሆኛለሁ በማለትም ጠየቀችው። ቀልደኛ ነሽ እንዴ? ስለምን ገንዘብ ነው የምታወሪው? እኔ ገና ለገና መች ተከፈለኝና ነው ላንቺ የማስገባልሽ አላት። እንዴ ታዲያ እስካሁን ምንም አይነት ቀብድ ሳትቀበል ነው እንዴ ስራህን የምትሰራው? ለካ እሱም አለ አስብበታለሁ ይላትና እሺ ይላታል። ለማንኛውም እኔ ላግዝ እየሞከርኩ ነው፣ ግን ደግሞ ከገንዘቡ አካፍላይ ትለዋለች። እሱ ግን እኔ ሲጀምር አግዥኝ አላልኩሽም፣ ምን አገባሽ እዚህ ውስጥ አያገበኝም አይመለከትሽም እያላት ነው። እሷ ደግሞ በግድ ካላገዝኩ ነው የምትለው። ባቡሬም እንግዲህ ከመጣ በኋላ ከለምለም ጋር አንቺ ግን ምን አይነት ሰው ነሽ? መንግስት ነሽ ወይስ ምንድን ነሽ? ይላታል። በዙሪያሽ በጣም ብዙ ሰዎች አሉ እየተከታተሉሽ ነው። በዚህ ቅምጥል በዛ አደይ ምናምን ብቻ ጓደኞችሽ እንዳለ እየፈለጉሽ ነው ይላታል። አወቁ ማለት ነው የት እንዳለው ትለዋለች። ቢያውቁማ ኖሮ እስካሁን ይወስዱሽ ነበር፣ ገና አላወቁ የት ብለው እንደሚፈልጉሽ ግራ ገብቷቸዋል። እባክህን ልቀቀኝ፣ ፍታኝ፣ እኔ ዋጋ እከፍልሃለሁ፣ የተሻለ ነገር እሰጥሃለሁ፣ ተው ችግር ምን አይነት እንደሆነ በደንብ የገባና የተረዳ ትመስላለህ። ከዚህ በላይ ደግሞ እኔ አንተ ትረዳኛለህ እና እርዳኝ ብትለው ያ ባቡሬ የተባለ ግን ምንም ሊረዳትና ሊፈታት ፈቃደኛ አልነበረም። አሁንም ድሊ እንግዲህ በስቃይ ላይና በለቅሶ ላይ ትገኛለች። አሹም እንግዲህ እንደተባለው ተከታትሏት ከወጣ በኋላ ከሩታ ጋር ይገናኛል። ሩትም ለምን መጣ አለችው። ሩት እንግዲህ ከአሹ የሆነ ነገር ሳይዛት አይቀርምና ሮማንና አሹ ከአንድ ሲሆኑ ምንም እንኳን አታስወራውም፣ እንዲያውራት ራሱ አታሰጠውም። እሱም እሺ በቃ ላውራት ይልና ሮማንን ሰላም ካለ በኋላ ይሄዳል። ብርሃኔና አበበ እያወሩ ነው ቁጭ ብለው። አንቺ ግን በጣም ጎበዝ ነሽ፣ እስካሁን ዋም ትቀጃለሽ፣ ትምህርትሽንም እየተማርሽ ነው ይላታል። አዎ በእህቴ ምክንያት ነው እንደዚህ ጠንካራ የሆንኩት ትላለች። ለማንኛውም አባቴን ጠንቀቅ በልሽ፣ ግን ምንድነው ያለ ነገር አትነግረኝም ስትለው ይህ ነገር አልነግርሽም ይላታል። አባቴ እናቴ በጣም ጨካኝ ሰው ነው፣ እንኳን ላንተ ለእኛ ለልጆቹ ራሱ ሊሆን አልቻለም እና ጥንቃቄ አድርጋለች። አለልኝ እንግዲህ ሰክሮ ነበረ። ሰክሮም የአደይን አባት ካገኘው በኋላ ዛሬ ጠጥቻለሁ እድሜ ለዛ ለዝና ጓደኛችን ልጅ ይለዋል። አንተማ እኮ ቃይ ገና አላወቀህ ምን አይነት አጭበርባሪ ሰውንክ እንደሆንክ እኮ አላወቁም በማለት እንግዲህ በስካር ላይ ሆኖ የአደይን አባት ይናገረዋል።
ለምለም እንግዲህ ባቡሬን ብትለምነው ብታስለምነው ምንም እሺ ሊላት አልቻለም እና ራሷን ለማውጣት እንግዲህ እየታገለች ነው። ፈጣሪ ወይ እባክህ ማንም የለኝም ከጎን የሆነና ይህን ገመድ ብጥስ አድርገልኝ ከዚህ ከታሰርኩበት መውጣት አለብኝ፣ ያለዛ ህይወቴ መበላሸቱ ነው እያለች እንግዲህ የመጨረሻ ጸሎት ይመስል ጸሎት እያደረገች ነው። ዴብና ዳይም መንገድ ላይ ከተገናኙ በኋላ በጣም ተደስተው ነበረ። የት ነሽ የት ነህ ተባብለዋል። እንግዲህ ሁለቶችም ፍለጋ ላይ ናቸው። ደመቀም እንግዲህ ፈልጎ ፈልጎ ሲያጣው በቃ ትክዝ ብሎ ቁጭ አለ። ቅምጥልና ንጉስም በአንድ በኩል ቤዛን ማሳደድ ጀምረዋል። ቤዛም አሁንም አመለጠቻቸው ከያዟት በኋላ። ዴብ መጥቶ ነበረ። ዳይመንድ ቁጭ ካለበት ምን አዲስ አለ? የለም ይለዋል። የለም ካለው በኋላ እንደ አጋጣሚ ይሆንና በፊታቸው ውልብ ይላል ባቡር የሚባለው። ይህን ሰው መከተል አለብን ይሉና ተነስተው ይከታተሉታል። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆናል።